ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ውድ አድማጮቻችን፣ ከእነዚህ መካከል ለአንድ ወራት በጉጉት ስንጠብቀው የነበረውን የተደረገው የአውሮፓ ዋንጫ ዛሬ ምሽት 4 ሰዓት ላይ በስፔንና በእንግሊዝ ብሔራዊ ቡድን መካከል በሚደረገው ጨዋታ ፍጻሜውን ያገኛል። ስለ አውሮፓ ዋንጫ አንዳንድ ጉዳዮችን በዚህ ፕሮግራማችን ላይ የምናነሳላችሁ ነው የሚሆነው። ከዛ በተጨማሪ ዛሬ ሌሊት ላይ ለነገ አጥቢያ ደግሞ እንዲሁ የኮፓ አሜሪካም የፍጻሜ ጨዋታ ይደረጋል። በኮሎምቢያ ብሔራዊ ቡድንና በአርጀንቲና ብሔራዊ ቡድን መካከል ነው ጨዋታው የሚደረገው። ስለሱም የምናነሳላችሁ ነው የሚሆነው። የዝውውር መረጃዎችም በዚህ ፕሮግራማችን ላይ በስፋት ይዳሰሳሉ። የተለያዩ ክለቦች የተለያዩ ተጫዋቾችን ለማዘዋወር እንቅስቃሴዎችን እያደረጉ ይገኛሉና ምን አይነት አዳዲስ ጉዳዮች በዝውውር መስኮቱ ተከስተዋል የሚሉ ጉዳዮችን እናነሳለን። ትናንትና ማምሻውን ጨምሮ በርከት ያሉ ዛሬ ማንጊያውም አካባቢ በርከት ያሉ የዝውውር ጉዳዮች እየወጡ ይገኛሉና ከአርሰናል፣ ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል፣ ከሪያል ማድሪድ፣ ከባርሴሎናና ማንቸስተር ሲቲ እንዲሁም ከሌሎችም የአውሮፓ ታላላቅ ክለቦች ጋር የተያዙ የዝውውር ጉዳዮችን እናነሳለን። ውድ ቤተሰቦቻችን፣ የእናንተ ሀሳብ አስተያየትም በዛሬ ፕሮግራማችን ላይ መነበባቸው ሳይረሳ ማለት ነው። ትናንትና ምሽት በነበረው ፕሮግራማችን ላይ በርከት ያሉ ቤተሰቦቻችን ስማቸውንና አካባቢያቸውን እየጠቀሱ ሀሳቦቻችሁን አስፍራችሁልናል። እነሱን ሀሳቦች ደግሞ በዚህ ፕሮግራማችን ላይ ወደ እናንተ ማድረሳችንን የምንቀጥል ይሆናል። ስላደመጣችሁኝ፣ ስለምትከታተሉኝ እጅግ ከልብ አድርጌ አመሰግናችኋለሁ። ፉአድ ባህሩ አብሬያችሁ እቆያለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። ለወጣቶች ልምዴን ለማካፈል ዝግጁ ነኝ ብሏል ሉዊስ አልሜይዳ ዳኩና ናኒ ነው ሀሳቡን የሰጠው። በመቻል እግር ኳስ ክለብ ወይም በመቻል ስፖርት ክለብ ምስረታ ላይ ለመገኘት ግብዣ ቀርቦለት ለመጀመሪያ ጊዜ ወደ ኢትዮጵያ የመጣው ሉዊስ ናኒ በመምጣቱ በጣም ደስተኛ መሆኑን ገልጿል። ኢትዮጵያ በመምጣቴ በጣም ደስተኛ ነኝ ያለው ሉዊስ ናኒ ኢትዮጵያ ባህሏን፣ ሕዝቧን ማወቅ እፈልጋለሁ። በመቻል ስፖርት ክብረ በዓል ላይም የምስረታ በዓል ላይ እንድገኝ ግብዣ ሲቀርብልኝ በደስታ ነው የተቀበልኩት ሲልም ይናገራል። ግብዣው ኢትዮጵያን ለማየትና ለመጎብኘት እድል እንደሚፈጥርለት የገለጸው የቀድሞው የማንቸስተር ዩናይትድ ተጫዋች ሉዊስ አልሜይዳ ዳኩና ናኒ ኢትዮጵያን ጨምሮ በአፍሪካ እግር ኳስ ስፖርተኞችን ለማውጣት ወጣቶችንና አካዳሚ ላይ መስራትም ይገባል ሲል ተናግሯል። በቀጣይ ለወጣቶች ልምዴን ለማካፈል ዝግጁ ነኝ፣ ለዛም ነው ወደ ኢትዮጵያ የመጣሁት ሲልም ተናግሯል ሉዊስ ናኒ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። በቅድሚያ የምናደርገው ግን ዛሬ ፍጻሜውን ስለሚያገኘው የአውሮፓ ዋንጫ አንዳንድ መረጃዎችን በማንሳት ይሆናል። ስፔንና እንግሊዝ የዘንድሮ የአውሮፓ ዋንጫ የ2024 ውድድር የፍጻሜ ተፋላሚዎች ናቸው። ሁለቱ የመጡበትን መንገድ በርካታ ጊዜያቶች ገልጸናል። እንግሊዝ በጣም ተቸግራ እዚህ እንደደረሰች ይታወቃል። ነገር ግን በመጨረሻዎቹ ጊዜያቶች ላይ ጥሩ እግር ኳስን ማሳየት ችለዋል። ነገር ግን አሁንም ቢሆን የተጠበቀውን ያክል እንግሊዝ እየተመለከትን አይደለም የምንገኘው በአውሮፓ ዋንጫ ላይ። ዛሬ ደግሞ የፍጻሜ ጨዋታ ነው። በመጨረሻው ጨዋታ ምን አይነት ነገሮችን ሊያሳዩን ይችላሉ የሚጠበቅ ጉዳይ ነው። ነገር ግን የአንድ ጨዋታ ውጤት ነው። አሁን የቀራቸው 90 ደቂቃ ብቻ ቀርቷቸዋል ለዋንጫውና ዋንጫ ስታሸንፍ የመጣህበት መንገድ ሳይሆን ስኬትህ ነው የሚነሳውና ይህንን ዋንጫ ለማሸነፍ የእንግሊዝ ብሔራዊ ቡድን ቆርጦ እንደተነሳ የሚያሳዩ ሀሳቦችን እየሰጡ ይገኛሉ ተጫዋቾቹ። ከዛ በተጨማሪ የስፔን ብሔራዊ ቡድን በዚህ አውሮፓ ዋንጫ ላይ እጅግ አስደናቂው ብሔራዊ ቡድን ብሎ ማንሳት ይቻላል። ሁሉንም ጨዋታዎች አሸንፈዋል። አንድም ጨዋታ በመለያ ምቶች አላመራም። ሁሉንም ጨዋታዎች በትክክለኛው ደቂቃ ላይ ነው ማጠናቀቅ የቻሉት። የጀርመኑ ጨዋታ ብቻ እስከ 120 ደቂቃዎች ተጉዘዋል እንጂ ምድቡን ሁሉንም ጨዋታዎች ያሸነፈው ብቸኛ ብሔራዊ ቡድንም በዚህ የአውሮፓ ዋንጫ የስፔን ብሔራዊ ቡድን ነው። ስፔን በወጣቶች በተለይም ደግሞ በላሚን ያማል ትላንትና የ17ኛ ዓመት የልደት በዓሉን ያከበረ ተጫዋች ነው። እንዲህ ኒኮ ዊሊያምስም ደግሞ እጅግ አስደናቂ ተጫዋች መሆኑን ተመልክተናል። መሀል ላይ ደግሞ ልምድ ያለው ሮድሪ በዚህ ቡድን ውስጥ አለና ጥሩ ቡድንን መስራት ችለዋል ሉዊስ ዴላ ፎንቴ። ስለዚህም የዛሬ ጨዋታም እጅጉን እንዲጠበቅ አድርጎታል። ምሽት 4 ሰዓት ላይ በርሊን ጀርመን ላይ የፍጻሜው ጨዋታ ይደረጋል። በሉዊስ ዴላ ፎንቴው ስፔን ብሔራዊ ቡድንና በጋሬት ሳውዝጌቱ ቡድን እንግሊዝ መካከል የፍጻሜው ጨዋታ ነው የሚደረገው። ከዚህ ጨዋታ ጋር በተያያዘ በርካቶች ሀሳባቸውን እየሰጡ ነው። የመጀመሪያው የስፔን ብሔራዊ ቡድንና የቼልሲው ተጫዋች የሆነው ማርክ ኩኩሬያ ሀሳቡን ሰጥቷል። ሳካ እንዴት እንደሚጫወት ጠንቅቄ አውቃለሁ ሲል ነው የተናገረው። የስፔን ብሔራዊ ቡድን የመስመር ተጫዋች የሆነው ማርክ ኩኩሬያ በዛሬው ምሽቱ የፍጻሜ ጨዋታ ላይ ቡካዮ ሳካን የሜዳ ላይ ምቾት ለማሳጣትም እንደሚሞክር ነው በሰጠው አስተያየት ላይ የተናገረው። ሳካ እንዴት እንደሚጫወት አውቃለሁ የሚለው ኩኩሬላ ስለሱ ቪዲዮዎችን መመልከት አይጠበቅብኝም፣ ምክንያቱም ሁሉንም የአርሰናል ጨዋታዎች ተመልክቻለሁ ሲልም ይናገራል። ከሳካ ጋር መጫወት ከባድ መሆኑን የገለጸው ተጫዋቹ ነገር ግን ይህ ፈተና ያስደስተኛል፣ የመጀመሪያ ዓላማዬ እሱን ሜዳ ላይ ምቾት ማሳጣት ነው ሲልም ነው የተናገረው ማርክ ኩኩሬላ። የእንግሊዝ ብሔራዊ ቡድን ሪያል ማድሪድ ነን ብሏል። እንግሊዝ የብሔራዊ ቡድኖች ሪያል ማድሪድ ነች ያለው ኦሊ ዋትኪንስ ነው። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ኦሊ ዋትኪንስ በአሁኑ ሰዓት የሶስቱ አናብስትን ማሸነፍ አስቸጋሪ መሆኑን ነው በሰጠው አስተያየት ላይ የተናገረው። እንግሊዝ ማለት የብሔራዊ ቡድኖች ሪያል ማድሪድ ነች የሚለው ኦሊ ዋትኪንስ ሁኔታው ተመሳሳይ እንደሆነ ያሳያል። እኛን ማሸነፍ በጣም አስቸጋሪ ነው። እኛን ለማሸነፍ አንድ የግብ ዕድል በቂያችን ነው በማለትም ነው የተናገረው። ዌይን ሩኒ በአንጻሩ ኮቢ ማይኑ ዛሬ ግብ እንደሚያስቆጥር ይሰማኛል ሲል ይናገራል። የቀድሞው የእንግሊዝ ብሔራዊ ቡድን ተጫዋች ዌይን ማርክ ሩኒ ኮቢ ማይኑ በዛሬው የአውሮፓ ዋንጫ የፍጻሜ ጨዋታ ላይ ለቡድኑ ጉልህ ሚና እንደሚኖረው ነው የገለጸው። ኮቢ ማይኑ በዛሬው ጨዋታ ግብ እንደሚያስቆጥርና በእንግሊዝ ውስጥም ጉልህ ሚና እንደሚኖረው ይሰማኛል የሚለው ዌይን ሩኒ እሱ በጥቂት ዓመታት ከዓለም ምርጥ ተጫዋቾች አንዱ ይሆናልም ብሎታል። ቤሊንግሃም፣ ላሚን ያማል፣ ኒኮ ዊሊያምስ፣ ፊል ፎደን በአጥቂ ስፍራ ላይ የሚጫወቱት ኮቢ ማይኑ ትልቅ ዲሲፕሊንና የጨዋታውን ጥልቅ ግንዛቤ የሚጠይቅ ቦታ ላይ ነው የሚጫወተው ሲል ዌይን ሩኒ ተናግሯል። ከዚሁ ጋር በተያያዘ ግን አንድ መረጃን ለማንሳት ያክል በማንቸስተር ሲቲ ረጅም ሳምንታትን አልተሸነፈም ነበር ሮድሪ። ለመጨረሻ ጊዜ ግን ከረጅም ሳምንታት አለመሸነፍ በኋላ ሽንፈት የገጠመው በማንቸስተር ዩናይትድ ነው። እዛ ጨዋታ ላይ ደግሞ ኮቢ ማይኑ ጎል አስቆጥሮ ነበር። አሁንም በስፔን ብሔራዊ ቡድን ለረጅም ጊዜ ሽንፈት አልገጠመውምና ዛሬ ኮቢ ማይኑ ያለው የእንግሊዝ ብሔራዊ ቡድን ጋር ነው ጨዋታውን የሚያደርገው። ግጥምጥሞሹ ይሰራ ይሆን? ዛሬ ምሽት በሚደረገው ጨዋታ ላይ የምንመለከተው ነው። እንግሊዝ ውድድሩን በጥሩ ሁኔታ ባትጀምርም እግረ መንገዳቸውን ግን በቻምፒየንስ ሊግ ከሪያል ማድሪድ ጋር የሚመሳሰል አስተሳሰብ አዳብረዋል። በዩሮ ወቅት ሶስት አስማታዊ ጨዋታዎችን አይተናል። መጀመሪያ ጁድ ቤሊንግሃም ስሎቫኪያ ላይ በመጨረሻው ደቂቃ ያስቆጠረውን ጎል፣ ከዚያም ስዊዘርላንድ ላይ አምስት ወሳኝ የፍጹም ቅጣት ምቶችን ተመለከትን። በስተመጨረሻም ኦሊ ዋትኪንስ ኔዘርላንድ ላይ ያስቆጠረው ወሳኝ ጎል ተመለክተናል። ይህን ሁሉ ስናይ ሁላችንም የሪያል ማድሪድ እግር ኳስን አጨዋወት እናስታውሳለን። ጋሪ ሊኒከር የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች የሰጠው ሀሳብ ነው። እንግሊዝ ሻምፒየን የምትሆንበት ጊዜው አሁን ነው ያለው ደግሞ ዴክላን ራይስ ነው። የእንግሊዝ ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ዴክላን ራይስ ቡድናቸው የአውሮፓ ዋንጫ ሻምፒየን የሚሆንበት ጊዜም አሁን መሆኑን በሰጠው አስተያየት ላይ ተናግሯል። ከብሔራዊ ቡድን ጋር በተከታታይ ለሁለተኛ ጊዜ ለፍጻሜ የመድረስ አጋጣሚ አይገኝም የሚለው ዴክላን ራይስ ከባለፈው ፍጻሜ ተምረናል፣ ዛሬ ማሸነፍ ነው ፍላጎታችን ሲልም ተደምጧል። ስፔን ሮድሪ ብቻ ሳይሆን ጥሩ አማካዮች መያዟን የገለጸው ዴክላን ራይስ እንግሊዝ የአውሮፓ ዋንጫን የምታሸንፍበት ጊዜም አሁን ነው በማለት ነው የተናገረው። የስፔን ብሔራዊ ቡድን ግን ከሮድሪ በተጨማሪ ግን ሌሎች ጥሩ ጥሩ አማካይ ተጫዋቾች እንዳሉት ግልጽ ነው። ዴክላን ራይስ እንዳለው በተለይ ደግሞ ፋቢያን ሩይዝ የሚባለውም የአማካይ ስፍራ ተጫዋች እጅግ አስደናቂ እንደሆነ በዚህ ውድድር ላይ ተመልክተናል። የፓሪስ ሳን ዠርሜን ተጫዋች ነው። በዚህ ውድድር ላይ እጅግ አስደናቂ አቋማቸውን እያሳዩ ከሚገኙ ተጫዋቾች መካከልም አንዱ እንደሆነ ይገለጻል ፋቢያን ሩይዝ እና በዚህ ጨዋታ ላይ በደንብ እንድትመለከቱትም በአክብሮት ጋብዛችኋለሁ። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኢፕስዊች ታውን የማንቸስተር ሲቲውን አጥቂ ሊያም ዴላፕን በቋሚ ውል በ5 ዓመታት ኮንትራት ማስፈረማቸውን ይፋ አድርገዋል። ስምምነቱ 15 ሚሊዮን ፓውንድ ዋጋ ሲኖረው 5 ሚሊዮን ፓውንድ እየታየ የሚጨመር ቦነስን ያካተተ ነው። በተያያዘም 20% የመሸጥና የመልሶ የመግዛት አንቀጾችም በዝውውሩ ላይ መካተቱ ነው የተገለጸው። ፔፕ ጋርዲዮላ ከሚቀጥለው ክረምት በኋላ በማንቸስተር ሲቲ ለመቆየት መዘጋጀቱ ተነግሯል። የመጀመሪያ ንግግሮች በጣም አውንታዊ ነበሩ። ፔፕ ጋርዲዮላ የሚስቱና የልጆቹ ድጋፍም አለው። ይህም የእሱ ዋነኛ ትኩረት እንደሆነ ነው ዘገባዎቹ ያሳዩት። ማንቸስተር ሲቲዎች ዳኒ ኦልሞን ለማስፈረም ምንም አይነት እንቅስቃሴ ያደርጋል ተብሎ አይታሰብም። በሚቀጥለው የውድድር ዘመን ከሳቪዮ ሌላ ሌሎች ወጣት ተጫዋቾችን ወደ ማንቸስተር ሲቲ ሊጨምሩ ይችላሉ ሲል ሳይመን መረጃውን ያጋራው ሰው ነው።
ሁሊያን አልቫሬስ ሀገሩ አርጀንቲና ከኮሎምቢያ በምታደርገው የኮፓ አሜሪካ የፍጻሜ ጨዋታ ላይ ቋሚ ሆኖ እንደሚጀምር ነው እየተገለጸ የሚገኘው። ከዚህ ተጫዋች ጋር በተያያዘ ሰሞኑን እየወጡ ያሉ መረጃዎች በማንቸስተር ሲቲ ኮንትራቱን የማራዘም ፍላጎት እንደሌለው የሚያሳይ ነገሮች እየተሰሙ ይገኛሉ። ከኮፓ አሜሪካ ፍጻሜ በኋላ ግን በሁሊያን አልቫሬስ ተወካዮችና በማንቸስተር ሲቲ መካከልም ስለ ቀጣይ የአልቫሬዝ ቆይታ ንግግር ያደርጋሉ ተብሎ ነው እንደሚጠበቅ ፋብሪዚዮ ሮማኖ ያጋራው። ብሩኖ ጉማሬሽ በኒውካስል በመቆየቱ ደስተኛ ቢሆንም ማንቸስተር ሲቲና አርሰናል ግን አሁንም ብራዚላዊውን አማካይ ሊያስፈርሙ እንደሚችሉ ተስፋ አለ። 100 ሚሊዮን ፓውንድ የውል ማፍረሻ ሂሳቡ በሰኔ ወር መጨረሻ ላይ አብቅቷል። ነገር ግን በ80 ሚሊዮን ፓውንድ አካባቢ ሊፈርም የሚችልበት እድል ሰፊ ነው ተብሎ ተገልጿል። ሊቨርፑልን እንመልከት። በቅድመ የውድድር ዘመን የልምምድ ዝግጅት ላይ ጠንክሮ በመስራት ላይ የሚገኘው የአርኔ ስሎት የሚመራው የሊቨርፑል ስብስብ በግብ ጠባቂዎች የልምምድ ስራ ላይ አዲስ ነገርን ይዞ ብቅ ብሏል። ይህም ግብ ጠባቂ ጥቁር መነጽሮችንና ኤርፎኖችን በጆሮአቸው ላይ በማድረግ ኳስ በሚመታበት ሰዓትም የስሜት ህዋሳትን ከመጠቀም በተጨማሪ ሰውነት ለሚመታው ኳስም የፈጠነ አጸፋዊ ምላሽ እንዲሰጥ ለሚያደርግም የሚያግዝ የአሰራር ዘዴን ይዘው ብቅ ብለዋል። ይህ የማሰልጠን ዘዴ በሊቨርፑል ውስጥ ትግበራ ላይ ሊገባ የቻለው ባለፈው የውድድር ዓመት ማጠናቀቂያ ላይ በአዲሱ የግብ ጠባቂዎች አሰልጣኝ ፋቢያን ኦቴ ነበር። ይህም የአሰራር ዘዴ ግብ ጠባቂዎች ካላቸው ተፈጥሯዊ ክህሎት በተጨማሪ ወደ ተሻለ ደረጃም ከፍ የሚያደርጋቸው እንደሆነ ነው የሚታሰበው። ኮስታስ ሲሚካስ ይናገራል። የመጀመሪያው ሳምንት የልምምድ ሁኔታ በሚገርም መልኩ በጣም ጥሩ ነበር። እንደማስበው ሁሉም ተጫዋቾች ልምምዱ ላይ የተሳተፉት 100% በጥረታቸው ነው። እንደማስበው አርኔ ስሎት ጥሩ ሀሳብ አለው። እናም የእሱን ያጨዋወት ስርዓትም ለመረዳት ተስፋ እናደርጋለን። ስሎት በትንሽ እንቅስቃሴና ኳስን ይዘን ወደፊት ስንሄድ እርስ በርስ እንድንግባባ አንዳንድ መመሪያዎችን ሰጥቶናል። እኛም ይህንን ነገር ብዙም አንጫወትም፣ ነገር ግን ለእኛ ከነገረን ውስጥ ዋነኛው ነገር ግን ይሄ ነው ሲልም ነው የተደመጠው። አደም ሉዊስ ከ19 ዓመት ቆይታ በኋላ ሊቨርፑልን በነፃ ለቋል። ተጫዋቹ የሊቨርፑል አካዳሚን የተቀላቀለው በ6 ዓመቱ ነበር። በሊቨርፑል ቤት ውስጥም ልዩ ቦታ አለኝ ሲልም ነው አደም የተናገረው። አርኔ ስሎት ስለ ሙሐመድ ሳላህ ይናገራል። ሳላህ ጠንክሮ ነው የተመለሰው። በጣም ጥሩ አቋም ላይ ነው ያለው። ያ ሁልጊዜ ለሱ ተመሳሳይ የሆነ ነገር ነው፣ ነገር ግን በዚህ ዓመት ተመሳሳይ ይሆናል ሲልም ነው ስለ ሙሐመድ ሳላህ ሀሳቡን የሰጠው። አርኔ ስሎት የቀድሞ የኤቨርተን ተጫዋችና የቀድሞ የአያክስ አሰልጣኝ ጆን ሄንቲንጋንም መቅጠር ይፈልጋሉ። ማርሴል ቫንደር ክራ ስለ ጆን ሄንቲንጋ ሲናገር በ2014 ዓለም ዋንጫ ፍጻሜ ተጫውተዋል። እናም የሆነ ነገር መጨመር ይችላል፣ ምክንያቱም አርኔ ስሎት እንደ አሰልጣኝ ይህ ስለሌለው ሲልም ነው የተናገረው። አድሪያን ራቢዮን ከሚፈልጉ ቡድኖች መካከል ሊቨርፑል አንደኛው ቡድን ነው። ከተጫዋቹ ወኪል ጋርም ንግግር ማድረጋቸው ይገለጻል። አድሪያን ራቢዮ ዩቬንቱስን የሚለቀው በነፃ ዝውውር እንደሆነ ነው ግሬም ቤሊ መረጃውን ያጋራው። ፈረንሳዊው የተከላካይ አማካይ ወይም ደግሞ በአማካይ ስፍራ ላይ የሚጫወተው አድሪያን ራቢዮ በዩቬንቱስ ቤት ያለው ውል መጠናቀቁን ተከትሎ በነፃ ወኪል ወደ ሌሎች ክለቦችም የማምራት እድል አለው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። አዲሱ የ20 ዓመት ፖርቱጋላዊ fullback እና እንዲሁ ደግሞ አማካይ ተጫዋች ሬናቶ ቬጋ ባሴል እያለም በስዊዝ ሊግ ካሉ አማካዮች ወይም ደግሞ በቦታው ላይ ከሚጫወቱ ተጫዋቾች ጥሩ ቁጥራዊ መረጃዎች እንዳሉት ይነገራል። በአማካይ በ90 ደቂቃ ረጅም ኳስ በማቀበል አንደኛ ደረጃ ላይ ተቀምጧል። አደገኛ ኳሶችን በማቀበል እንዲሁ አንደኛ ደረጃ ላይ የተቀመጠ ተጫዋች ነው። ወደ መጨረሻው የማጥቃት ክፍል ኳስ በማቀበልም አንደኛ ነው። Shot block ኦችን በማድረግ አንደኛ ደረጃ ላይ ተቀምጧል። በ average ረጅም ኳስ በማቀበል አንደኛ ነው። ለአጥቂዎች ኳስ በማቀበል ሁለተኛ ደረጃ ላይ ተቀምጧል። ሰንጣቂ ኳሶችን በማቀበል ሁለተኛ ደረጃ ላይ ነው የሚቀመጠው። ቦታውን በመሸፈን ሶስተኛ ደረጃ፣ እንዲሁ ኳስ በመቀባት ደግሞ አራተኛ ደረጃ በሊጉ ካሉ ተጫዋቾች የተመዘገበ ቁጥራዊ ሪከርድ ነው ያለው። ሌላኛው ሊቨርፑል፣ ይቅርታ፣ ቼልሲ ትላንትና በዝግ ስቴዲየም ከሊድስ ዩናይትድ ጋር ጨዋታ አድርገው ነበር እና 5-1 በሆነ ውጤት ማሸነፍ ችለዋል። ክሪስቶፈር ንኩንኩ አንድ ጎል አስቆጥሮ አንድ assist አድርጓል። ሚካይሎ ሙድሪክ አንድ ጎል አስቆጥሮ እንዲሁ አንድ assist ማድረግ የቻለ ተጫዋች ነው። ኖኒ ማዱዌኬ ሁለት ጎሎችን አስቆጥሯል። ማሎ ጉስቶ ደግሞ ቀሪውን አንድ ጎል ያስቆጠረው ተጫዋች ነው። ቤን ቺልዌል እና ጆርጅ ደግሞ አንዳንድ assist ኦችን ማድረግ የቻሉ ተጫዋቾች ናቸው። ሮሜዮ ላቪያ እንደተጎዳ ራሱ በትዊተር ገጹ ላይ አረጋግጧል። አሁን ሁሉም የቡድኑ ተጫዋቾች ምንም ጉዳት እንደሌለባቸው ተረጋግጧል። ሌላኛው ከቸልሲ ጋር የምናነሳው ጉዳይ የ17 ዓመት ወጣት እንግሊዛዊ አጥቂ የሆነው ፍራንኪ ሩንሃም በቸልሲ ቤት የሚያቆየውን አዲስ የ3 ዓመታት ኮንትራት መፈራረሙ ነው የተገለጸው።
አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በአርሰናል በጥብቅ ሲፈለግ የነበረው አማዱ ኦናና ወደ አስቶን ቪላ የሚያደርገው ዝውውር ሊጠናቀቅ መሆኑን ነው ዳቪድ ኦርንስታይን እየዘገበ የሚገኘው። የኤቨርተን ተጫዋች እንደሆነ ይታወቃል አማዱ ኦናና እና አሁን ወደ አስቶን ቪላ ዝውውሩ ሊያደርግ እንደሆነ መረጃዎች እየወጡ ነው። ዲማርሲዮ ለስካይ ስፖርት እንደተናገረው ከሆነ አርሰናል ቦሎኛዎች ከሚፈልጉት ትንሽ ያነሰ ገንዘብ ነበር ያቀረቡት፣ ነገር ግን ዝውውሩን ያደርጉታል። ካላፊዮሪ አርሰናልን ብቻ ነው የሚፈልገው፣ ጭንቅላት ውስጥም ያለው አርሰናልን መቀላቀል ብቻ ነው። ቸልሲም እሱን ለማግኘት ሙከራዎች አድርጎ ነበር፣ ነገር ግን አርሰናልን እንደሚፈልግ ነው የነገራቸው። ድካም አልለቀቀኝም ብሏል ዴክላን ራይስ። የመጀመሪያዎቹ ሁለት ጨዋታዎች ላይ በጣም ደክሞኝ ነበር የተጫወትኩት። ከዴንማርክ ጋር ጥሩ ያልሆነ አቋም እንደነበረኝ ያውቃለሁ፣ ነገር ግን ከዛ በኋላ ትንሽ ራሴን አግኝቻለሁ ሲል በዩሮ ውድድር ላይ እየተሳተፈ የሚገኘው ዴክላን ራይስ ይናገራል። ኒኮ ዊሊያምስ በዚህ የዝውውር መስኮት ወደ ባርሴሎና እንደሚሄድ ይጠበቃል። ባርሴሎና ካልሄደ ግን አርሰናል ሊያስፈርመው ሙከራዎችን እንደሚያደርግም ነው የተገለጸው። ሚስጥራዊው ጀርመናዊ ተጫዋች ጆሹዋ ኪሚች እንዳልሆነ ተነግሮኛል፣ ነገር ግን መረጃውን የሰጠኝ ሰው እየዋሸ ሊሆን ይችላል ሲል ደግሞ ቲም ኒውስ ኤንድ ቲክስ መረጃውን አጋርቷል። ከዚህ በፊት አንድ ጀርመናዊ ተጫዋች በሚስጥር አርሰናሎች ሊያስፈርሙ ከጫፍ መድረሳቸውን ገልጾ ነበርና ያ ተጫዋች አሁን ላይ ጆሹዋ ኪሚች እንዳልሆነ በርካታ ዘገባዎች እየጠቆሙ ነው የሚገኙት። አርሰናል ጋብርኤል ሄሱስን ገበያ ላይ አላቀረበውም፣ ነገር ግን ትልቅ ዋጋ ከ60 ሚሊዮን ፓውንድ በላይ ከቀረበለት ሊሸጡት ዝግጁ መሆናቸውም እየተነገረ ነው የሚገኘው። ጋሬት ሳውዝጌት ተጫዋቾቹ የአውሮፓ ዋንጫ ላይ ያሉ ዝውውር ላይ እንዳይሳተፉ ይፈልጋል። ኢብሪቼ ኢዜ ወደ ክለቦች ሊያደርገው የሚችለው ዝውውርም በተለይ ደግሞ ወደ አርሰናል ሊያደርግ የሚችለው ዝውውር ከዘገየባቸው ምክንያቶች አንዱ ደግሞ በጋሬት ሳውዝጌት ፍላጎት እንደሆነ መረጃዎች የሚያሳዩ ናቸው። የዣኦ ኔቬስ ዝውውር አርሰናል የሚያሳካው ከሆነ የ105 ሚሊዮን ፓውንድ ውል ማፍረሻ ተከፍሎም አይሆንም የሚልም መረጃ እንዲሁ ወጥቷል። ቺዶ ኦቢ ማርቲን ደግሞ በአርሰናል ቤት ከፍተኛ ደረጃ የተሰጠው ተጫዋች ነው። ነገር ግን ማክስ ዳውማን የ staff አባላት ከፍተኛ ደረጃ የሚሰጡት የአካዳሚ ተጫዋች እንደሆነ ከአርሰናል ቤት መረጃዎች ጠቁመዋል። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ቪያሪያል ከማንቸስተር ዩናይትድ ጋር በ10 ሚሊዮን ዩሮ ስምምነት ከደረሰ በኋላ ለዊሊ ካምብዋላ የሕክምና ምርመራ ፕሮግራም ተጠናቆለታል። ቀደም ብለን እንደዘገብነው የ5 ዓመታት ኮንትራትና መልሶ የመግዛት አንቀጽ ተካቶ ነው ዝውውሩን ያጠናቀቀው ዊሊ ካምብዋላ። ጃራድ ብሬዝቫይት በኤቨርተን ቤት እንደሚቆይ ኤቨርተኖች ይፋ አድርገዋል። ዳቪድ ኦርንስታይን ነው ይህንን መረጃ ያጋራው። የአማዱ ኦናና ወደ አስቶን ቪላ የሚያደርገው ጉዞ ኤቨርተኖች ጃራድ ብሬዝቫይትን ለመሸጥ ያደርግ የነበረውን እንቅስቃሴ እንዲያቆም አድርጎታል። እንደ ሃሪ ማጓየር፣ ዌስሊ ፎፋና እና ዮሽኮ ግቫርዲዮል ትልልቅ ጥያቄ ካልቀረበ በቀር ጃራድ ብሬዝቫይት ከኤቨርተን ጋር የሚቀጥል ተጫዋች እንደሆነ ነው ዳቪድ ኦርንስቲን የዘገበው። ፓሪስ ሳን ዠርሜኖች ዣቪ ሳይመንስን በውሰት በድጋሚ ለመልቀቅ ፈቃደኞች ናቸው። ነገር ግን በውሰት የሚወስደው ቡድን የመግዛት ግዴታ እንዲኖርበትም ይፈልጋሉ። ይህንን መሰል ድርድር ደግሞ ከዩናይትድ ጋር የሚስማማ እንደሆነ ዘገባዎች ይጠቁማሉ። ከቀናት በፊት ዣቪ ሳይመንስ የማንቸስተር ዩናይትድ ሁነኛ ኢላማ ነው ሲልም ዘ ሰን መዘገቡ ይታወሳል። ዩቬንቱሶች፣ ቦሩሲያ ዶርትመንድ እና ሌሎች ክለቦችም ጄደን ሳንቾን ለማስፈረም ጥረት ማድረጋቸውን ቀጥለዋል። ነገር ግን የእሱን ግምት ዋጋ ለማግኘት ተቸግረዋል። አሁን ባለው ሁኔታ የጄደን ሳንቾ እቅድ በክለብ ውስጥ መቆየትና የቅድመ ውድድር ጨዋታዎችን ማድረግ እንደሆነም ነው እየተገለጸም የሚገኘው። ኮቢ ማይኑ በዩሮ 2024 የፍጻሜ ጨዋታ ላይ እስካሁን ረጅም ርቀት ተጉዘናል፣ ነገር ግን ይህ እስካሁን ትልቁ መሰናክል ነው። ሀገሬን መወከልና በዩሮ ፍጻሜ ላይ መገኘት የሚገርም ነው። ስራው ተጠናቆ ዋንጫውን እስካላነሳን ድረስ ግን እስካሁን ባደረግነው ነገር ልንደሰት አንችልም። በሚቀጥለው ዋንጫውን አሳክተን ዘንድሮ በፍጻሜው ጨዋታ ላይ አሸንፈን ዋንጫውን ማሳካትና መደሰት ነው የምንፈልገው ሲልም ተናግሯል ኮቢ ማይኑ። በሚቀጥለው ዓመት ኮንትራታቸው የሚገባደዱ ተጫዋቾች ወይ ደግሞ በሽያጭ ወይ ደግሞ በነፃ ዝውውር ክለቡን ይለቃሉ ተብሏል። አሮን ዋን ቢሳካ ምናልባትም በሽያጭ ክለቡን ሊለቁ ከሚችሉ ተጫዋቾች አንዱ ሲሆን ፋኩንዶ ፔሊስትሪ እና ስኮት ማክቶሚናይም ፈላጊ ክለቦች እየተፈለገላቸው ነው። ማንቸስተር ዩናይትዶች ሌኒ ዮሮ ውሳኔውን እስኪያሳውቅ ድረስ አይጠብቁም። ከጃራድ ብሬዝቫይት ጋር የነበራቸውም ጉዳይ አሁን ላይ አጣብቂኝ ውስጥ ገብቷል። ምክንያቱም ማንቸስተር ዩናይትድ ለኤቨርተን የጠየቁትን ገንዘብ መክፈል አይፈልጉም። ሌኒ ዩሮን ደግሞ እስኪወስንም እንደማይጠብቁት ነው መረጃዎች እያሳዩ የሚገኙት።
ሪያል ማድሪድን እንመልከት። ካርሎ አንቸሎቲ ኤንድሪክ ፊሊፔን በቀጣዩ የውድድር ዘመን ዙሪያ እያናገረው ሲሆን በሱ ላይ ትልቅ እምነት እንዳለውም ነግሮታል። ሪያል ማድሪድ ኤንድሪክን ወደ ሪያል ማድሪድ ሲደርስ ከቪኒ ጁኒየር እና ከሮድሪጎ በበለጠ ዝግጁ ሆኖ እንደሚመጣም ነው የሚያምኑት። በአሁኑ ሰዓት ጁኒ ካላፋት የሌኒ ዩሮን ዝውውር ወይም ድርድር ሂደት በበላይነት እየመራ ይገኛል። ሌሎች ማንቸስተር ዩናይትድ አንድ ዓመት ለቀረውና የ18 ዓመት ለሆነ ተጫዋች የማይገባውን ዋጋ ማለትም ከ50 ሚሊዮን ዩሮ በላይ ያቀረቡለት ዋጋ ጨረታም ቢስማሙም የልጁ ፍላጎት ሪያል ማድሪድ በመሆኑ እስካሁን የማንቸስተር ዩናይትድ ዝውውር እንዳልተሳካ ነው፣ መሰናክል እንደሆነባቸው ነው የሚገለጸው። አሁን ላይ ሪያል ማድሪድ በሚያስቀምጠው ቅድመ ሁኔታ ለመደራደር የሪያል ማድሪድ ታዋቂ መልማይ ጁኒ ካላፋት የሌኒ ዩሮን የማሳመን ስራም እየሰራ ይገኛል። ካላፋት የሚሳካለት ከሆነ ሊል የግድ ለሪያል ማድሪድ ቅድመ ሁኔታ ማሟላትም ይጠበቅበታል። ሪያል ማድሪድ በሉኒን መልቀቅ ላይ ዝግጁ ሲሆን ተተኪዎችንም ለይቶ አስቀምጧል። ሉኒን ለመልቀቅ ከወሰነ ኬፓ አሪዛባላጋ ለሪያል ማድሪድ ሁለተኛ ግብ ጠባቂ ምትክ ተደርጎ ይታያል። ኬፓ ከሳውዲ አረቢያ የቀረበለትን አጓጊ አቅርቦት ጨምሮ የሌሎችንም ክለቦች አቅርቦቶችን ውድቅ አድርጓል። ይህም የሚያሳየው ወደ ሪያል ማድሪድ የመቀላቀል ፍላጎቱ የሚገርም መሆኑን እንዲሁም ለሪያል ማድሪድም በጣም ጥሩ አማራጭ እንደሆነ ነው ብሏል። ራሞን አልቫሬዝ ነው ይህንን መረጃ ያጋራው። በርካታ የሪያል ማድሪድ ሌጀንዶች ማክሰኞ በሳንቲያጎ ቤርናቢዩ በሚደረገው የአውሮፓ የኬሊያን ኤምባፔ የመግቢያ ስነ ስርዓት ላይ ይገኛሉ። በዕለቱም ብዙ አስገራሚ ነገሮች ይኖራሉ ተብሎ በስፋት እየተዘገበ ነው። እንደ ብዙሃኑ ዘገባ ከሆነ ለብዙ ዓመታት ኤምባፔን የማስፈረም ሲጥር የነበረው ፍሎሬንቲኖ ፔሬስ በስተመጨረሻም ተጫዋቹን የግሉ ያደረገ ሲሆን ይህንንም ደስታ በደማቅ ሁኔታ በሳንቲያጎ ቤርናቢዩ ለማክበርም አስደናቂ የመድረክ ሞዛይኮችንም እንዳዘጋጀ ነው የሚነገረው። ሪያል ማድሪድና መልማዮቹ በክለቡ ስትራቴጂክ መሰረት ወጣትና ተስፈኛ ተጫዋቾችን ለማስፈረም በዚህ ክረምት በፓሪስ የሚደረገው የኦሎምፒክ ውድድርን በቅርበት እንደሚከታተሉ ነው ሬሌቮ ማምሻውን ያወጣው መረጃ የሚያሳየው። ሪያል ማድሪድ እቅድ የሜንዲን ኮንትራት አራዝሞ አልፎንሶ ዴቪዝን ማስፈረም እንደሆነም ይነገራል። ብራዚላዊው የሪያል ማድሪድ ተጫዋች ኤንድሪክ ፊሊፔ የሪያል ማድሪድ ስብስብ የተለየ እንደሆነ ይገልጻል። ኪሊያን ምባፔ ወደ ሪያል ማድሪድ በቀጣይ ሳምንት ይሄዳል፣ እናም ይበልጥ እንጠናከራለን። ጁድ ቤሊንግሃም፣ ቪኒሺየስ ጁኒየር፣ ሮድሪጎ፣ አርዳ ጉለር፣ እኔ፣ ፌዴ ቫልቬርዴ እና በርካታ ኮከብ ተጫዋቾች ያሉ እዚህ ስብስብ ውስጥ። ይህ ስብስብ ማን እንደሚያቆመው ለማየት ጓጉቻለሁ፣ ምክንያቱም እንደዚህ አይነት የኮከብ ስብስብ የምታገኘው በ video game ላይ ብቻ ነው ሲልም ነው ኤንድሪክ ፊሊፔ የተደመጠው። ቼልሲዎች አንድ የሳዑዲ ክለብ ለኬፓ አሪዛባላጋ ያቀረበውን የመጀመሪያ ጥያቄ ውድቅ አድርገዋል። በተጨማሪም ከአልኢቲሃድ እና ከሌሎች ክለቦች ጋርም የሚደረገው ድርድር ቀጥሏል። የኬሊያን ኢምባፔ ቤተሰቦች የፈረንሳዩን ሁለተኛ ዲቪዚየን ክለብ ካንን ለመግዛት በጣም መቃረባቸውን መረጃዎች እያሳዩ ነው። ሳውል ኒጉዌስ ሲቪያን ይቀላቀላል። የ29 ዓመቱ ስፔናዊ አማካይ ሳውል ኒጉዌስ ቆይታውን በአትሌቲኮ ቤት ለ10 ዓመታት በውሰትም በተለያዩ ክለቦች ካሳለፈ በኋላ የዲኤጎ ሲሞኔውን ሰራዊት ይለቃል። ከአትሌቲኮ ማድሪድ ጋር በተደረገው ስምምነት መሰረት ሳኡል ውሉን ያቋርጣል። እናም አሁን ካለው ደሞዝ ደግሞ ግማሹን በመቀነስ ሲቪያን ይቀላቀላል። ሳኡል ለሕክምናና የኮንትራት ፊርማ ለማከናወንም ሰኞ ወደ አንዳሉዥያን ያመራል ተብሎ ነው የሚጠበቀው። ኑኖ ታቫሬስ ላትሲዮን ይቀላቀላል። የ24 ዓመቱ ፖርቱጋላዊ የግራ መስመር ተከላካይ የሆነው ኑኖ ታቫሬስ ወደ ላትሲዮ የሚያደርገው ዝውውር በሳምንቱ መጨረሻ ላይ ይፈጸማል። የሕክምና ምርመራውንና የ5 ዓመታት ኮንትራቱንም በመጪው ሳምንት ያጠናቅቃል። አርሰናሎች ሁሉንም የውስጥ ሰነዶች ደግሞ የግዴታ ግዢ አንቀጾችንና የሽያጭ አንቀጾችን ጨምሮ አጽድቀዋል ተብሎም ተነግሯል። ኢንተር ሚላኖች የፖርቶውን አጥቂ ሜሄዲ ቴሬሚን ማስፈረማቸውን ይፋ አድርገዋል። የ19 ዓመቱ ጋናዊ የክንፍ መስመር ተጫዋች ኢብራሂም ኦስማን ብራይተንን በ19.5 ሚሊዮን ዩሮ ተቀላቅሏል። ሎረን ብሎ አዲሱ የአል ኢቲሃድ አሰልጣኝ በመሆን እስከ ሰኔ 2026 የሚያቆያቸውን ኮንትራት ተፈራርመዋል። አንድ ዓመት ውሉ ማራዘም ሲችል ሆሳም አዋርም የእሱ የመጀመሪያው ፈራሚ እንደሚሆን ነው የሚጠበቀው። የክረምቱ በጣም የተለየ ነው። ሁሉም ነገር ትንሽ ቀርፈፍ ያለ ይመስላል። የአርሰናሉ tactician ሚኬል አርቴታ ስለ ክረምቱ የዝውውር መስኮት ሀሳቡን ሰጥቷል። አርቴታ ክረምቱ በጣም የተለየ ነው፣ ሁሉም ነገር ትንሽ ቀርፈፋ እንደሆነ ይሰማናል። ገበያውና በስራ ላይ ያሉትም አዳዲስ ሕጎች ክለባችን አርሰናል የበለጠ እንዲያውቀውና እንዲረጋጋ አድርጎታል። የተጫዋቾች ዝውውር ላይ ለመስራትም ትንሽ የበለጠ ጥንቃቄ ያስፈልጋል። ቢሆንም ግን አሁን ላይ ያሉትን ሁኔታዎች ለማሻሻል እንፈልጋለን ብሏል። ኦሎምፒክ ደማርሴ፣ ዌስትሃምና የሳዑዲ ሁለት ክለቦች ስቴቨን ቤርጓይንን ለማስፈረም ፍላጎት እንዳላቸው ነው የሚገለጸው። አያክሶች ከልጁ ወደ 25 እስከ 30 ሚሊዮን ዩሮ ገደማ እንደሚፈልጉም ተዘግቧል።
ቶተንሃሞች ፔድሮ ኔቶንና ኢብሪቼ ኢዜን ለማስፈረም እንቅስቃሴዎችን እንደሚያደርጉ ዘገባዎች እየጠቆሙ ይገኛሉ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ላይ ደርሰናል። ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ሀሳቦቻችሁን እንደሚከተለው አቀርበዋለሁ። ሰላም አዲስ ስፖርት፣ እስጢፋኖስ ነኝ ከሳውዝ አፍሪካ። ፕሮግራምክ ይመቸኛል፣ በርታልን፣ ላንተ 80 K ያንስሃል ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። እንደምን ዋልክ ፉአዴ፣ ሁሌም ድምጽህን እስከሰማ እጓጓለሁ። አንተም ለእኔ ምርጥዬ ጋዜጠኛ ነህ፣ በጣም ነው የምወድህ። ምንጊዜም የዓለማችን እግር ኳስ አስተማሪ ክለባችን የአርሰናል ወይም መድፈኞቹ ደጋፊ ነኝ። ምትኩ ሽፈራው ከጆሃንስበርግ ድል ለቡካዮ ሳካ ብሎናል። ሀሳብን ስለምትሰጠን ከልብ አድርገን እናመሰግናለን። ሰላም የአዲስ ስፖርት ቤተሰቦች በሙሉ እንደምን አመሻችሁ። ፉአዴ፣ ዛሬ አንድ ጥያቄ ልጠይቅ እፈልጋለሁ። ጄደን ሳንቾ ከአሰልጣኝ ኤሪክ ቴንሃግ ጋር እርቅ ቢፈጥሩ ዩቬንቱስ ለማስፈረም አሁንም ይፈልገዋል የሚባለው ዜና እውነት ነው ወይ? እናም ደግሞ ማንቸስተር ዩናይትድ ይሸጠዋል ወይ ብትነግረኝ ደስ ይለኛል። በተረፈ መልካም ምሽት ይሁንላችሁ። የዘውትር አድማጭ ይነበብ ተርፎ ነኝ። የምጽፍልህ ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው ብሎኛል። ከጄደን ሳንቾ ጋር በተያያዘ በዚህ ፕሮግራማችን ላይ አንስተናል። ዩቬንቱስ እንዲሁም ቦሩሲያ ዶርትመንድም ይህንን ተጫዋች ይፈልጉታል። ነገር ግን አሁን ላይ ተጫዋቹ በክለቡ በ pre-season ላይ መቆየት እንደሚፈልግ ነው እየተገለጸ የሚገኘው። ከዛ በኋላ ውሳኔዎችን ማሳለፍ እንደሚፈልግም ዘገባዎቹ ይጠቁማሉ። ሰላም ሰላም ፉአዴ፣ የዝውውር ጉዳይ አሰልቺ ሆነ። እንግሊዝ ዋንጫ ታነሳለች። አርሰናል 2024 2025 ፕሪሚየር ሊግ ዋንጫ ያነሳል። ክብሩ አበበ ከሳውዝ አፍሪካ የላከልን ሀሳቡ ነው። ፉአዴ ሰላም ይብዛ። የማደንቅህ እኔ ነኝ። አንድ ሀሳብ የምታመጣልኝ የስፖርት ድምቀት የሆንክልኝ እንደምወድህ እወቅልኝ። እኔም አክባሪህ ነኝ። የስፖርት ፍቅር አድሮብኝ በአንተ እውቀት ተዝናናሁኝ። ድል ኢንግላንድ እያልኩኝ ክበርልኝ፣ ከፍ ከፍ በልልኝ። አክባሪክ ነኝ። የጠዋት የማታ የስፖርት የማያመልጠኝ አቀራረብህ የሚመቸኝ እረ በቃኝ እንዳይሰለቸኝ ፉአዴ ኑርልኝ። ፋንታሁን ነኝ። በርታልኝ። መልካሙን ሁሉ ተመኘሁልህ ብሎኛል። ከልብ አድርጌ አመሰግናለሁ። ግጥሙንም ወድጄዋለሁ። ሰላም ሰላም ፉአዴ፣ ሁሌም ትመቸኛለህ። ከምስራቅ ጎጃም ደብረ ወርቅ ምርጡ የማንቸስተር ደጋፊ ቴዎድሮስ ነኝ። ስለ አይቨን ቶኒ እና ስለ ማንቸስተር ዩናይትድ መረጃ ካለ ብትነግረኝ ደስ ይለኛል ብሎኛል። አይቨን ቶኒን ለማስፈረም ፍላጎት እንዳላቸው ይገለጻል። ተጫዋቹም ወደ ማንቸስተር ዩናይትድ የማምራት ፍላጎት አለው። ከአውሮፓ ዋንጫ መጠናቀቅ በኋላ ብዙ ነገሮችን ልንሰማ እንችላለን። ሰላም ፉአዴ ማኛው፣ እንዴት ነህ? ምርጡ ስፖርት አቅራቢያችን ክበርልኝ። ዛሬ ስፔን ድልን ማየት ናፍቆኛል። በርታልኝ። አቡ ሙአዝ ነኝ ከሳኡዲ ብሎናል። ከልብ አድርገን እናመሰግናለን ቤተሰቤ። ሰላም ሰላም አዲስ ስፖርቶች እንዴት አመሻችሁ? ከሁሉ ነገር አስቀድሜ ሰላምታ ጤና ይስጣችሁ። ፈጣሪ ፏድ አቀራረብህ በጣም ይመቸኛል። የሁል ጊዜ አድማጭህ ነኝ። ከሳውዝ አፍሪካ ኖርዝ ዌስት ቴዲ ምትኩ ነኝ። የምሻው አንድ ምስጋና ላቀርብ ነው የመጣሁት። ዛሬ ሁለት ስደተኞች አብረን እየሰራን አብረን የዋለን አብረን ስንኖር ብዙ አመት አሳልፈን እኔ አዲስ ስፖርት ስሰማ እሱ ደግሞ ዘፈን ሲሰማ ነበር። ዛሬ ጠዋት ስለ ሳንቾ ስታወራ ሰምቶ ዛሬ ይቅርታ ጠይቆኛል። ደግሞም አዲስ ስፖርት subscribe አድርጓል። ስለ ዩናይትድ እስከምታወራ በጉጉት እየጠበቀ ይገኛል። Chelsea is forever፣ ድል ለጁድ ቤሊንግሃም እና ኮል ፓልመር፣ Hala Madrid፣ Real Madrid is white ብሎናል። ከልብ አድርገን እናመሰግናለን ቤተሰቦች፣ እወዳችኋለሁ። ሰላም ሰላም አዲስ ስፖርቶች፣ ፉአድ አቀራረብህ ውስጤ ነው። የባርሴሎናና የማንቼ ቀንደኛ ደጋፊ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም አዲስ ስፖርቶች እንዴት አመሻችሁ? ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። ፉአድ ሁሌ የምታቀርበው ስፖርት ዜናዎችን ለመስማት በጉጉት ነው የምጠብቀው። አላህ ያኑርክ ሁሌም። መልካም እድል ለእንግሊዝ። ጁድ ቤሊንግሃም ባሎን ዶሩን ቢበላም ደስ ይለኛል ብሎናል። ሰላም ሰላም በሁሉም በተለያዩ ቦታ ያላችሁ የአዲስ ስፖርት አድማጮች ለሌሎች ወዳጆችም እየላክን ፉአዴ ወደ ትልቅ ስቱዲዮ አድጎ ማየት አለብን። ፈጣሪ በነገር ሁሉ ከአንተ ጋር ይሁን ፉአዴ። እናም ለሁላችንም ሰላም ይሁን። በተለይም በደቡብ አፍሪካ ያላችሁ ወገኖቼም ፈጣሪ ጠብቃችሁ ከክፉ ብሏል። ከልብ አድርገን እናመሰግናለን። ለመልካም ምኞትም በጣም እናመሰግናለን ውድ ቤተሰቤ። ሰላም ሰላም ፉአዴ እንዴት ናችሁ ቤተሰቦቼ? ብርሃኑ መሐመድ እባላለሁ። የቼልሲ ደጋፊ ነኝ ከሳውዝ አፍሪካ። ስለ ቼልሲ ዝውውር ዜና ምን አዲስ ነገር አለ? ዩኤፋ ዩሮ 2024 ነገ ዋንጫ እንግሊዝ ትበላለች። Messi is better than ክሪስቲያኖ ብሎናል በሀሳቡ መጨረሻ ላይ።
ሰላማችሁ ይብዛ የአዲስ ስፖርት ቤተሰቦች፣ የምር አዲስ ስፖርት ሁሌም ስለምታቀርበው አዳዲስ መረጃ ከሊቢያ አመሰግናለሁ። ወንድሜ ፍሬዎት የሴቷ ከሳውዲ አረቢያ የምር ከልባቸው ናፍቀውኛል። ማንቸስተር ሲቲ እና ባርሴሎና በጣም ንፍቅ ብለውኛል። ጨዋታ እስኪጀምር ድረስ ሁለቱ ክለቦች በሚቀጥለው ዓመትም ዋንጫ አሸንፈው ደስታዬን አጣጥማለሁ። በተረፈም Manchester is blue ብላናለች። ሰላም ጤና ይስጥልን የአዲስ ስፖርት family ዎች፣ እንዴት አመሻችሁ? እዩ ነኝ የመድፈኛ ወይም ከሀዲያ የሻሸጎ ልጅ የዘውትር አድማጭ ነኝ ከደቡብ አፍሪካ ከፕሪቶሪያ። ወደ ዋናው ሀሳቤ ስገባ የብሩኖ ጉማሬ ስም ከአርሰናል ጋር እየተያዘ ነው። ስለሱ ምን ተጨማሪ አዲስ ነገር አለ? Specially ስለ አርሰናል የሚወጣው አዳዲስ መረጃ እየተከታተልክ ብታደርሰን በአክብሮት እጠይቃለሁ። በተረፈም ሰላምክ ይብዛ፣ ቸር ዋለልኝ፣ ኢትዮጵያም ለዘላለም ትኑር ብሎናል። አሚን። ሰላም ጤና ይስጥልን የአዲስ ስፖርት ቤተሰብ፣ ሰላማችሁ ብዝት ይበልልኝ። ሁሌም በምትለቁት አዳዲስ ስፖርት ዜናዎች ደስተኛ ነኝ። ድል ለእንግሊዝ ብሔራዊ ቡድን። የሁልጊዜም አድማጭህ በለጠ ከኬፕታውን ሞጆ ካፌ። ሰላም አዲስ ስፖርቶች ትመቹኛላችሁ። እንደ ወትሮ glory for ቡካዮ ሳካ፣ ዴክላን ራይስ እና ራምስዴል and ሊዮኔል ሜሲ the GOAT። ተክሌ the Arsenalist ከሳውዝ አፍሪካ ፖርት ኤልዛቤት የላክልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ውድ ቤተሰቦቼ ስለምትጽፉልኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። በአጋጣሚውን ሀሳባችሁን ያላነበብኩኝ ካለሁኝ በጣም ከልብ አድርጌ ይቅርታ ጠይቃችኋለሁ። ስለምትጽፉልኝ፣ ስለምትከታተሉኝ ግን እጅጉን ከልብ አድርጌ ነው የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅግ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።